ሳምንት የቀጠለ ሐሳብ ዛሬ መነጋገር እንቀጥላለን። በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 ላይ ያለውን ሐሳብ ነው እየተነጋገርን ያለነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ቃልም እግዚአብሔር ነበር፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበር የሚለውን ቁጥር 1 ነው እያየን ያለ ነው። በባለፈው ሳምንት ዮሐንስ ኢየሱስ ክርስቶስን በሶስት አቅጣጫ ይገልጠው እንደነበረና ይሄም ደግሞ የመጀመሪያው ነገር እርሱ ዘላለማዊ እንደሆነ፣ ከዛም ሲቀጥል አካላዊ እንደሆነ፣ በመቀጠል ደግሞ እሱ ራሱ እግዚአብሔር እንደሆነ በሶስት አቅጣጫ ዮሐንስ ኢየሱስን ይገልጠው እንደነበረ ተነጋግረናል። በመጀመሪያ የሚለውን ቃል አይተናል። ከዛ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የሚለውን፣ ቃልም እግዚአብሔር ነበር የሚለውን አይተናል። ቃልም በእግዚአብሔር ዘንድ ነበረ ብሎ ሲል አካላዊ እንደሆነ ተነጋግረናል። በተለይም ደግሞ ባለፈው ሳምንት ስንነጋገር የነበረው ቃል እሱ እግዚአብሔር እንደሆነ ነው። ኢየሱስ እሱ እግዚአብሔር እንደሆነ ነው። ቃል የሚለው ደግሞ በራእይ መጽሐፍ ምዕራፍ 19 ላይ በአምባ ላይ ፈረስ የተቀመጠ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ በጽድቅ የሚፈርድ፣ ደግሞ በደም የተረጨ ልብስ የለበሰ person እንደሆነ፣ አካል እንደሆነ ተነጋግረናል። በተለይም በባለፈው ሳምንት ስንነጋገር ትዝ ካላችሁ ኢየሱስ ክርስቶስ እሱ እግዚአብሔር ነው ብለን በዋነኛነት ቃልም እግዚአብሔር ነበረ የሚለውን ሐሳብ ስንነጋገር አስቀድመን ያነሳነው ዮሐንስ ስለ ኢየሱስ የሰጠው ምስክርነት ነው። ዮሐንስ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ላይ ከኔ በኋላ የሚመጣው እሱ ከኔ በፊት ነበረ ብሎ የሰጠው ምስክርነት ይዘን ኢየሱስ ከዮሐንስ በፊት የነበረው በመለኮትነት እንጂ በሰውነት አልነበረም። ደግሞ በመለኮትነት ሲኖር እሱ እግዚአብሔር ነው። ስለዚህ በጥገኝነት ሳይሆን በእግዚአብሔርነት ነው ከዮሐንስ በፊት የነበረው። ኢየሱስ ራሱ ከአብርሃም በፊት ነበርኩኝ ብሎ የተናገረውን በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ አንስተን እሱ እግዚአብሔር እንደሆነ ተነጋግረናል። ከዛም ሲቀጥል በሕገ መንግስት የፍርድ ክርክር አንድ ተከሳሽ ለቀረበበት ክስ ተገቢውን የሆነ መቃወሚያ ወይም መከላከያ ካላቀረበ ክሱ እንደተቀበለ ይቆጠራል ብለን ኢየሱስ እኔ ብሎ የተናገረውን ቃል አይሁዶች እግዚአብሔር ነኝ እያለ መሆኑን፣ መለኮት ነኝ እያለ መሆኑን ጠርጥረው ላቀረቡበት ክስ ይቅርታ ባለመጠየቁ ክሱን እንደተቀበለው ቆጥረናል ብለን እሱ እግዚአብሔር እንደሆነ አየን። እንደዚሁም ደግሞ በመዝሙር 47 ቁጥር 5 ላይ አምላክ በእልልታ እግዚአብሔርን በመለከት ድምፅ አረገ ብለን እሱ እግዚአብሔር እንደሆነ ተነጋግረናል። ከዛም ሲቀጥል የጌታ መልአክም የሚለውን መላእክትን በባለቤትነት የሚይዝ እሱ እንደሆነ፣ መላእክትን በባለቤትነት የሚይዝ ፍጡር የለም ብለናል። እሱ ፈጣሪ እንደሆነ በዚህ ተነጋግረናል። ከዛም ሲቀጥል ደግሞ በባቡር መንገድ መኪና እንደማይመጣ፣ በመኪና መንገድ ባቡር አይመጣም። ልክ እንደዚሁ ደግሞ በእግዚአብሔር መንገድ ሰው አይመጣም። ስለዚህ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ ነው። ስለዚህ መንገዱ የእግዚአብሔር ነው። ለአምላካችን ጎዳና ለእግዚአብሔርም በበረሃ በምድረ በዳ የሚለውን የትንቢተ ኢሳይያስ ቃልን አመጣን። እንደዚሁም ደግሞ ኢየሱስም ክብሩን ስላየ ስለ ኢየሱስ ተናገረ፣ መሰከረ ብሎ ዮሐንስ ወንጌል የተናገረውን ኢሳይያስ የቱ ጋ ነው ይሄንን ያየው ብለን ስንል ኢሳይያስ መጽሐፍ ምዕራፍ 6 ቁጥር 1 ላይ ዖዝያን በሞተበት ዓመት እግዚአብሔርን በረጅም ዙፋን ላይ ተቀምጦ አየሁት፣ እሱ እግዚአብሔር ነው ብለን ኢየሱስ እግዚአብሔር እንደሆነ እየተነጋገርን ነበር። ዛሬም ቀጥለን አጠናክረን አጠንክረን አጥብቀን አድምተን ኢየሱስ እግዚአብሔር ነው ብለን የምንቀጥለው። ኢየሱስ ከድንግል ማርያም ከመወለዱ በፊት የነበረውን ማንነት ዮሐንስ ለዓለም ሲያስተዋውቅ ቃል ብሎ ያስተዋውቀዋል። ቃል በግሪካውያን ፈላስፎችና በአይሁድ የነገረ መለኮት ምሁራን ዘንድ እጅግ የበለጸገ ትርጉም የነበረው ሐሳብ ነው። በተለይም ደግሞ ለምሳሌ እንደ ግሪካውያን ፈላስፎች ወይም ለምሳሌ ለሶቅራጥስ ቃል ማለት በመለኮት አስተሳሰብ ውስጥ ያለ የመፍጠር አቅም ያለው ሐሳብን ያመለክታል። ስለዚህ ለግሪካውያን በዛ ዘመን ዮሐንስ የዮሐንስን ወንጌል በሚጽፍበት ዘመን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ሲል በዛን ዘመን በጣም ታዋቂ፣ በጣም famous የሆነ የበለጸገ ትርጉም ያለው ሐሳብ ነው ቃል የሚለው ሐሳብ። ስለዚህ በዛን ዘመን ለነበሩ ግሪካውያን ይሄ ሐሳብ የሚያመለክተው በመለኮት ዘንድ ያለን ወይም የመለኮት አስተሳሰብ ሆኖ በውስጡ ግን አንዳችን ነገር የመፍጠር አቅም ያለውን ሐሳብ ያመለክታል። ለአይሁድ የነገረ መለኮት ምሁራን ደግሞ ከእግዚአብሔር አንደበት የሚወጣና አንድን ተጨባጭ ውጤት የሚያስገኝ ንግግርን ያመለክታል። ለሐዋርያው ቅዱስ ዮሐንስ ግን ቃል የሚለው ሐሳብ ከዘላለም የሆነ አካላዊ የሆነ እግዚአብሔርነትን ያመለክታል። ስለዚህ ዋነኛውና አስገራሚውና አስደናቂው ነገር እሱ እንደሆነ እንድታስቡልኝ እንድታቁልኝ ይፈልጋል። ስለዚህ ዮሐንስ ቃል ብሎ ሲል ዘላለማዊ እያለ ነው። ከላይ ጠፈር ከታች መሰረት የሌለው እግዚአብሔር እያለ ነው። ስለዚህ ለዘመኑ ጥንት የለውም እያለ ነው። እና ለዮሐንስ ቃል ማለት ዘላለማዊ የሆነ አካላዊ የሆነ እግዚአብሔር ማለት እንጂ በመለኮት አመለካከት ውስጥ ያለ ሐሳብ አይደለም፣ ወይም ደግሞ ንግግር ማለት አይደለም። ቃል ማለት person ነው፣ አካል ያለው person ነው። በተለይ አይሁዶቹን ታውቃላችሁ፣ እግዚአብሔር ፍቅር ነው ይላሉ። ፍቅር የሆነው እግዚአብሔር in person ፊት ለፊታቸው ሲመጣ ግን አላወቁትም። ስለዚህ ቃል person ነው። ለምሳሌ ወንጌል እኮ person ነው። ወንጌል person፣ ሮሜ መጽሐፍ ምዕራፍ 1 ቁጥር 1 የሚናገረው እሱ ነው። ወንጌል የ40 ደቂቃ ንግግር አይደለም፣ person ነው። የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 1 ቁጥር 1 የሚናገረው እሱን ነው። ስለዚህ ዮሐንስ ስለ ኢየሱስ ክርስቶስ በሚናገርበት ጊዜ ከተናገራቸው ነገሮች አንዱ ዘላለማዊ እንደሆነ፣ አካላዊ እንደሆነ፣ እሱ ራሱ ደግሞ እግዚአብሔር እንደሆነ ይናገራል። ይህንን ከየት አመጣው ብላችሁ ስትጠይቁ ጌታ ኢየሱስ ክርስቶስ ራሱ ፊተኛና መጨረሻ ሕያውም እኔ ነኝ ከማለቱ በፊት እንደዚህ ነው የሚለው፣ አትፍራ ይለዋል ዮሐንስ። አትፍራ፣ በራእይ መጽሐፍ ላይ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ስለዚህ አትፍራ ብሎት የጀመረው እግዚአብሔር እሱ ፊተኛ እንደሆነ ደግሞም ኋለኛ እንደሆነ፣ ከአልፋ በፊት ፊደል እንደሌለ፣ ከኦሜጋ በኋላ ዘመንም እንደሌለ፣ ልክ እንደዛው ከሱ በፊት ማንም አልነበረም፣ ከሱ በኋላም ማንም አስረጅቶት አይናገርም። እግዚአብሔርን አስረጅቶት ከኛ በኋላ ወይ የሆኑ ሰዎች ይኖራሉ፣ ከኛ በፊትም የሆኑ ሰዎች ነበሩ። ከአልፋ በፊት ፊደል አልነበረም፣ ከኦሜጋም በኋላ ዘመን የለም። ስለዚህ ከእርሱ በፊት ማንም የለም፣ ከእርሱም በኋላ እሱን አስረጅቶ ድሮ ብሎ ከእግዚአብሔር ቀጥሎ ኖሮ መናገር የሚችል አንድም የለም። ከሱ ከኢየሱስ የሚናገር አንድም የለም። ስለዚህ እሱ በጊዜ ውስጥ ቢኖር ኖሮ ጊዜ ያሳልፈው ነበር። እሱ ግን በጊዜ ውስጥ አይኖርም። ጊዜ ራሱ የሚዞረው እግዚአብሔር እጅ ላይ ነው። ጊዜ ይመሽበታል እንጂ እግዚአብሔር አይመሽበትም። አታካቺ ላማታ እስቲ በደንብ አድርጋችሁ አሜን በሉ። እና እንድታቁልኝ የሚፈልገው ነገር ምንድነው? በዋነኛነት እንድታቁልኝ የሚፈልገው እርሱ ክርስቶስ የብሉይ ኪዳኑ እግዚአብሔር አብም አይደለም። የብሉይ ኪዳኑ እግዚአብሔር አብ እንዳልሆነ ሊነግራቸው ፈልጎ ነው ዮሐንስ የዮሐንስን ወንጌል የጻፈላቸው። ሌላው ደግሞ ከመጥምቁ ዮሐንስ ጋር ያለውን ልዩነት ሊያሳያቸው ፈልጎ ነው የዮሐንስን ወንጌል የጻፈው። ሌላው ደግሞ እሱ ከሮማውያን ቅኝ አገዛዝ ነፃ ሊያወጣቸው የተነሳ ነፃ አውጪም እንዳልሆነ ሊያሳያቸው ፈልጎ ነው ዮሐንስ የዮሐንስን ወንጌል የጻፈው። ስለዚህ እሱ የብሉይ ኪዳኑ እግዚአብሔር አብ አይደለም። እሱ የብሉይ ኪዳኑ እግዚአብሔር አብ ቢሆን ኖሮ ወደ አባቴ እሄዳለሁ ብሎ ሲል እኔ ወደ እኔ እሄዳለሁ ማለቱ ነው። እሱ የብሉይ ኪዳኑ እግዚአብሔር አብ እንዳልሆነ የምታውቁበት አንዱ ሐሳብ ወደ አባቴ እሄዳለሁ አለ። እሱ ራሱ አብ ቢሆን ኖሮ የዚህ ነገር ትርጓሜና መጨረሻው እኔ ወደ እኔ እሄዳለሁ ማለት ነው። ስለዚህ እሱ ፈጽሞ ከእግዚአብሔር አብ የተለየ በአካል፣ ስለዚህ እኛ በአካል ሶስት በመለኮት አንድ የሆነን እግዚአብሔር ነው የምናመልከው። ደግመዋለሁ። እኛ በአካል ሶስት በመለኮት አንድ የሆነን እግዚአብሔር ነው የምናመልከው። ቆይ ቆይ ቆይ፣ አባትና ልጅ ብሎ መጽሐፍ ቅዱስ ላይ ሲያስቀምጥ አባትና ልጅ በሰው ዓለም መቀዳደምን ያመለክታል፣ በእግዚአብሔር ዓለም ግን መተካከልን ያመለክታል። አባትና ልጅ ሲባል መቀዳደም የሚመስላቸው ሰዎች አሉ። መስተካከል እንደሆነ አይገባቸውም። ቆይ አንድ ጥያቄ ልጠይቅህ። እግዚአብሔር ሰማይ ዙፋኑ ነው፣ ምድር እግሩ መረገጫ ነው ማለት እግሩ ረዥም ነው ማለት ነው። ለዚህ ነው አንዳንድ ሰዎች በቃል ለቃል ፍቺ ልባችንን ሊያወልቁ ይፈልጋሉ። አንድ እውነት ግን እነግርሃለሁ። ክርስቶስ እሱ የሰው ፍለጋ ውጤት ሳይሆን የእግዚአብሔር አብ መገለጥ ነው። አሜን በል። ማንም ከመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ብሎ ሊል የሚቻለው አንድም የለም። አሜን ይባላል። አንተ ኢየሱስ ጌታ ነው ያልከው አይሁዳዊ ወደህ እንዳይመስልህ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ብቻ ነው ኢየሱስ ጌታ እንደሆነ ሊመሰክር የሚችለው። አሜን በል። ማታ ካቺና ማቴ ረገጥ አርጋ አሜን በል። ስለዚህ እንድታውቁ የሚፈልገው ጉዳይ ምንድን ነው? ዋነኛውና አንዱ አባትና ልጅ በዘመን ኢየሱስ ከአብ በኋላ የተገኘ አይደለም። ከአብ ጋር ከዘላለም የነበረ ነው። ከውሃ የተገኘ ውሃ ውሃ ነው። እድሜውም የተገኘበት ያስገኘው እድሜ ነው። የሰማኝ ሰው ካለ ጌታ ይባረክ። አሚን ነው። ስለዚህ እንድታውቁ የሚፈልገው ይሄንን አሁን ለመግቢያ የሚሆነኝን ሐሳብ ነው። ወይ ኢየሱስ እግዚአብሔር ነው የሚለው ነው ዛሬ ማወራው። እሱ ኢየሱስ መልእክት ይዞ አይደለም የመጣው፣ እሱ ራሱ መልእክት ነው። ኢየሱስ መልእክት ይዞ አይደለም የመጣው፣ እሱ ራሱ መልእክት ነው። እሱ ራሱ መልእክት ነው። እሱ ራሱ ሕይወት ነው። አሜን በል። እኔ ፍቅር እሰጥሃለሁ፣ ፍቅር ግን አይደለሁም። እሱ ፍቅር አይሰጥህም፣ እሱ ራሱ ፍቅር ነው። ኢየሱስ ፍቅር አይደለም የሚሰጥህ፣ እሱ ራሱ ፍቅር ነው። እሱ ራሱ ፍቅር ነው። መልእክት አይደለም ያመጣው ኢየሱስ፣ እሱ ራሱ መልእክት ነው። አሚን ነው። ስለዚህ ስጋ በሆነው ወልድ ስጋ ያልሆነውን አብ አየን። ስጋ በሆነው ወልድ ስጋ ያልሆነው መንፈስ ቅዱስ አየን። Okay፣ ስምንተኛ ብላችሁ ቀጥሉ። ኢየሱስ እሱ እግዚአብሔር ነው። ስምንተኛ፣ ሰባት አይደል ያቆምነው? ስምንተኛ፣ ኢየሱስ ክርስቶስ በተፈጠሩት ፍጥረታት ሁሉ ዘንድ የሚመለክ እግዚአብሔር እንደሆነ መጽሐፍ ቅዱስ ይመሰክራል። ጻፉች። ኢየሱስ በተፈጠሩት ፍጥረታቶች ሁሉ የሚመለክ እግዚአብሔር እንደሆነ መጽሐፍ ቅዱስ ይመሰክራል። Okay፣ ባለፈው ሳምንት ኢየሱስ ክርስቶስ እሱ እግዚአብሔር ነው ብለናል። እንግዲያስ በመጽሐፍ ቅዱሳችን ላይ ኢየሱስ ሲመለክ የሚታይባቸው ቦታዎች አሉ ወይ? ፍጥረታት እሱን አምልከውታል ወይ? እግዚአብሔር ከሆነ ምስጋና፣ እግዚአብሔር ከሆነ አምልኮ፣ እግዚአብሔር ከሆነ ውዳሴ፣ ስግደት ይገባዋል። ስለዚህ ፍጥረታት አምልከውታል ወይ? ፍጥረታት አመስግነውታል ወይ? አምልኮ አቅርበውለታል ወይ የሚለውን ስትጠይቁ መጽሐፍ ቅዱሳችሁ የሚነግራችሁ ክርስቶስን ፍጥረታት ሁሉ የሚያመልኩት እግዚአብሔር እንደሆነ መጽሐፍ ቅዱሳችሁ ይነግራችኋል። የዮሐንስ ራእይ መጽሐፍ በሰማይ ስላለው የአምልኮ ሁኔታ የሚያሳይ መጽሐፍ ነው። ስለዚህ ኢየሱስ ክርስቶስ በፍጥረታት ሁሉ የሚመለክ እግዚአብሔር እንደሆነ ማየት ከፈለጋችሁ ማገላበጥ ያለባችሁ የመጀመሪያው መጽሐፍ የዮሐንስ ራእይ መጽሐፍ ይባላል። በራእይ መጽሐፍ ምዕራፍ 4 ላይ ዛሬ ጥቅስ እናበዛለን። በዮሐንስ ራእይ መጽሐፍ ምዕራፍ 4 ላይ ቁጥር 11 ጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል፣ አንተ ሁሉን ፈጥረሃልና በፍቃድህም ተፈጥረዋልና ሆነዋልምና። በራእይ መጽሐፍ ምዕራፍ 4 ቁጥር 11 ላይ የሚመለክበት ምክንያት ሁሉን ፈጣሪነቱ ነው። ሁሉን ከመፍጠሩ የተነሳ ይመለካል። እንደዚህ ነው የሚለው፣ ኢየሱስ ሁሉን ፈጣሪ ስለሆነ በራእይ መጽሐፍ 4 ቁጥር 11 ላይ ፍጥረታት ኢየሱስን ያመለኩበት ወይም ያከበሩበት ምክንያት ምንድነው ካላችሁ እሱ የሁሉ ፈጣሪ ስለሆነ በፍጥረታት ምስጋናን ሲቀበል ታያላችሁ። እንደዚህ ይላል፣ ጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል። By the way ሰይጣን ክብር የሚፈልግ እንጂ ክብር የሚገባው አይደለም። እግዚአብሔር ግን ክብር የሚገባው ነው። እግዚአብሔር ክብር የሚገባው ነው። ሰይጣን ግን ክብር ፈላጊ ነው። That's why እንደዚህ ይላል፣ ጌታችንና አምላካችን ሆይ ክብርና ሞገስ ኃይልም ልትቀበል ይገባሃል፣ ይገባሃል። ለምን?
አንተ ሁሉን ፈጥረሃል። ኢየሱስን ስናመልከው፣ ለስሙ ስናሸበሽብና እልልታ ምስጋና ስናቀርብ እሱ ይገባዋልና፣ ክብርና ምስጋና ይገባዋልና። ለምን ሲባል ሁሉን ፈጥሯልና፣ አምላካችን ነውና። እኛ ለፍጡር አንሰግድም። እኛ ለፍጡር አንሰግድም። ፍጥረታት በጠቅላላ ክብር የሚገባቸው አይደሉም። ስግደት የሚገባቸው አይደሉም። በሰማይና በምድር ስግደት የሚገባው አንድ ብቻ ነው። እሱም የፍጥረታት ሁሉ ባለቤት አሜን ይባላል። አንድን ፍጡር የፍጥረት አስገኚ እስካልሆነ ድረስ ክብርና ምስጋና አይገባው፣ deserve አያደርጉም። አንዳንድ ጻድቃንና ሰማዕታትን የማናመሰግናቸው፣ የማንሰግድላቸው ቂምና ጥላቻ ስላለብን አይደለም። የማንሰግድላቸው ምክንያቱ አንድ ብቻ ነው። እርሱም የፍጥረት አስገኚ ስላልሆኑ። እንደዚህ ነው። ጌታችንና አምላካችን ሆይ ክብርና ምስጋና ኃይልም ልትቀበል ይገባል። ለምን? አንተ ሁሉን ፈጥረሃል። ሁሉን የፈጠረ ብቻ ነው ክብርና ምስጋና ኃይልም ሊቀበል የሚገባው። ያልፈጠረ፣ የፍጥረት መገኛ ያልሆነ፣ ዓለማትን ያልፈጠረ፣ ከዘላለም ዘመን በፊት ያልነበረ፣ በሞት ላይ ጌታ ያልሆነ
ክብርና ምስጋና ይቀበል ዘንድ አይገባውም።
ራእይ መጽሐፍ ምዕራፍ 4 ቁጥር 5 11 ላይ የምታነቡት ኢየሱስ የፍጥረታት ፈጣሪ በመሆኑ ስለሚቀበለው አምልኮ ነው። እግዚአብሔር ነው። ስለዚህ አምልኮ ይቀበላል። አምልኮ ይቀበላል። Okay፣ ራእይ መጽሐፍ ምዕራፍ 5 ቁጥር 5 እንደዚህ ይላል። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከአይሁድ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱ ማኅተሞች ሊፈታ ይችላል አለኝ። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎቹ መካከል የታረደ የሚመስል በግ ቆሞ አየሁታል። በዚህ ቦታ ደግሞ ስታነቡ እንደዚህ ነው። ኢየሱስ ሽማግሌዎቹ ሲያዩት እንደ አንበሳ አዩት። ዮሐንስ ሲያየው የታረደ በግ ሆኖ አየው። እሱ የታረደ በግ ነው። ለዘላለም በክብርና በምስጋና በሞገስ አንበሳ ሆኖ የሚኖር ነው፣ የሚኖር ነው። በዚህ ቦታ በራእይ መጽሐፍ ምዕራፍ 5 ላይ እሱ አምልኮን የሚቀበለው ሰው ሆኖ በቀራንዮ መስቀል ላይ በሰራው ስራ፣ የማዳን ስራ የተነሳ አምልኮ ይቀበላል። አሁን ኢየሱስ እግዚአብሔር ነው ብያችሁ ባለፈው ሳምንት አምልኮ እንደተቀበለ ካላሳየኋችሁ ምንም ሙሉ አይሆንም፣ ሙሉ አይሆንም። እንደዚህ ይላል ቁጥር 9፣ ማኮቫ ይባላል። መጽሐፍ የማያነብ ወፈፌ መንፈስ የተመታ አሚን በል አንተ ነግሬሃለሁ። ብዙ ሰዎች መጽሐፍ ቅዱስ ማንበብ አይፈልጉም፣ መጸለይ አይፈልጉም። እኛ እንድንጸልይላቸው፣ እንድንተነብይላቸው፣ ሄሮትራከር እንደሚገዙ እንድንነግራቸው ነው የሚፈልጉት። አጠገባቸው ያለውን ሰው መጽሐፍ ቅዱስ ክፈት በሉት። ክፈት፣ ወይ ሞባይል ላይ ክፈት፣ ወይ መጽሐፉ ላይ ክፈት በሉት። አሚን ነው ወይ? ዛሬ የምንነጋገረው ነገር ምንድን ነው? ኢየሱስ እሱ እግዚአብሔር ነው ብለናል። ደግሞ ከፍጥረት አምልኮ ይቀበላል ወይ ነው? ከፍጥረት አምልኮ ይቀበላል ወይ? እንደዚህ ይላል ቁጥር 9፣ ራእይ መጽሐፍ ምዕራፍ 5 ቁጥር 9 እንደዚህ ይላል። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል፣ ለአምላካችንም መንግሥትና ካህናት አድርገሃቸዋል። አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሙንም ልትፈታ ይገባሃል፣ ምክንያቱም ታርደሃል። ራእይ መጽሐፍ ምዕራፍ 4 ላይ ኢየሱስ አምልኮን የተቀበለበት ምክንያት የፍጥረት ሁሉ ፈጣሪ ስለሆነ ነው። ራእይ መጽሐፍ ምዕራፍ 5 ላይ ደግሞ ሰው ሆኖ በቀራንዮ መስቀል ላይ በሰራው የማዳኑ ስራ፣ እንዴ የማዳን ስራ ያልሰራ አምልኮ እንዴት ይቀበላል? አንተዬ ታርደዋልና፣ ምክንያቱም ታርደዋልና መጽሐፉን ልትወስድ ማኅተሙን ልትፈታ ይገባሃል።
ታርደሃል፣ ታርደሃል። አሁን ስማኝ ነገር፣ why ኢየሱስን ለምንድን ነው የማመልከው? Because ኢየሱስን የማመልክበት አንዱ ምክንያት ሰው ሆኖ በመስቀል ላይ በሰራው የማዳኑ ስራ፣ በሱ ስራ አምልኮ ይገባዋል። በሱ ስራ። ሁለተኛው ፍጥረትን ስለፈጠረ አምልኮ ይቀበላል። የፍጥረት አስገኚ ስለሆነ። ሌሎቹስ ወይ ፍጥረት አላስገኙ አሊያም ደግሞ የመስቀሉን ስራ አልሰሩ። የመስቀሉን ስራ አልሰሩ። አንዱ እሱ ነው። ጌታ ይባረክ። አሚን ነው። እንደዚህ የሚል ቃል ታነባላችሁ እኮ እዚህ ጋር፣ መጽሐፉን ልትወስድ ይላል። ይሄ መጽሐፍ የዓለምን ታሪክ እስከ መጨረሻው ድረስ የያዘ መጽሐፍ ነው። እቺ ስሙኝ በደንብ። መጽሐፉን ልትወስድ ይላል። ይሄ ኢየሱስ የወሰደው መጽሐፍ፣ በኢየሱስ እጅ ላይ ያለው መጽሐፍ የዓለምን ታሪክ እስከ ፍጻሜው ድረስ የያዘ መጽሐፍ ነው። ስለ ዓለም ታሪክ የተለያዩ ሰዎች የተለያየ መላምት አላቸው። አንዳንድ ሰዎች ስለ ዓለም ታሪክ ሲናገሩ ዓለም በዘፈቀደ የዓለም ታሪክ ይመራል፣ መጨረሻው አይታወቅም ይላሉ። ሌሎች ደግሞ ስለ ዓለም ታሪክ ሲናገሩ የዓለም ሀያላንና ነገስታቶች የዓለምን ዕጣ ፋንታ ይወስናሉ ይላሉ። ሌሎች ደግሞ no, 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 no፣ የዓለምን ታሪክ የሚቆጣጠረው አንድ ሚስጥራዊ የሰይጣን ማህበር ነው፣ ወይም ደግሞ ባጭሩ ትርጉም ኢሉሚናቲ ነው ይላሉ። ይገርምሃል፣ ዓለምን የሚቆጣጠር ፈጣሪ እንጂ ፍጡር የለምና። ይገርምሃል፣ በእነዚህ ሚስጥራዊ የሰይጣን ማህበር ላይ ራሱ እግዚአብሔር አብ ወልድና መንፈስ ቅዱስ ሚስጥር ነው። ዓለምን የሚያስተዳድረው፣ ዓለምን የሚቆጣጠረው ኢሉሚናቲ አይደለም። ማን ነው? መጽሐፉ እጁ ላይ ያለው ነው። ፍየሉ እጁ ላይ መጽሐፍ የለም። መጽሐፉን ልትወስድ ማህተቡን ልትፈታ ይገባሃል አለ። ምክንያቱም ታርደሃል አለ። የታረደው ነው የዓለም ታሪክ በእጁ ያለው። እስቲ በደንብ አድርገህ አሜን በል። የዓለምን ታሪክ የጀመረው ነው የዓለምን ታሪክ የሚፈጽመው፣ ዓለምን የሚጠቀልለው። እንደውም አንድ እውነት እነግርሃለሁ። ይሄ ዓለም ና ሲባል ለምን ብሎ እንዳልመጣ፣ ሂድ ሲባል ወዴት ሳይል በአንድ ደቂቃ ይጠቀለላል። እግዚአብሔር ሰማይ ምድር ብሎ ሲጠራ ለምን ብሎ አልጠየቅም። ሰማይ ሲመጣ ለምን ብሎ እንዳልመጣ፣ ሲሄድም ወዴት ብሎ ሳይጠይቅ ነው የሚሄደው። ይገርማል። የዚህ ዓለም ታሪክ በዘፈቀደ አይመራም። የዚህ ዓለም ታሪክ መጨረሻው ምን እንደሆነ የማይታወቅ እንዳይመስልህ። አልፋ ነኝ አለ ጌታ፣ ደግሞም ኦሜጋ ነኝ አለ። እሱ ፊተኛ ነው፣ ደግሞም ኋለኛ ነው። እስቲ አሚን በል በደንብ አድርገህ። እስቲ አሚን በል በደንብ አድርገህ። ስለዚህ አንድ እውነት እነግርሃለሁ። በዚህ ፍጥረት ውስጥ አንዱ አንተ ነህ። እዚህ ውስጥ ያለኸው አንተ ዝም ብለህ መጨረሻ ምን እንደሆነ የማትታወቅ ከርፉዝ አይደለህም። እነግርሃለሁ፣ ያንተ መጨረሻ በእግዚአብሔር እጅ ላይ ነው ያለው። አሜን ይባላል። መጨረሻህ በእግዚአብሔር እጅ ነው። አንተ መጨረሻህ በእግዚአብሔር እጅ ነው። እና ኢየሱስ እሱ አምልኮ የሚቀበል እግዚአብሔር እንደሆነ በራእይ መጽሐፍ ምዕራፍ 4 እና 5 ላይ፣ ምክንያቶቹም ደግሞ የፍጥረት ፈጣሪና ደግሞ በመስቀል ላይ የሰራው የማዳኑ ስራ ምክንያት ኢየሱስ ክርስቶስ እሱ አምልኮ ይቀበላል። ሌላው ዘጠነኛ፣ መላእክት ሁሉ ኢየሱስን ያመልኩታል። መላእክት ሁሉ ኢየሱስን ያመልኩታል። ይሄ እንደዚህ ሲሆን አክባሪዎስ ይለዋል ማለት ነው። ምንድን ነው ካልከኝ አቅላሊዮስ የሆነ መንፈስ ተመትቷል ማለት ነው። ራእይ መጽሐፍ ምዕራፍ 5 ቁጥር 11 ላይ እንደዚህ የሚል ቃል ታገኛል። ቁጥር 11፣ ከዚያም ተመለከትኩ፣ የብዙ መላእክት ድምፅ ሰማሁ፣ ቁጥራቸውም ሺህ ጊዜ ሺህና እልፍ ጊዜ እልፍ ነበረ። እነርሱም በዙፋኑና በሕያዋን ፍጡራኑ በሽማግሌዎቹም ዙሪያ ከበው ነበር። በታላቅ ድምፅም እንዲህ ብለው ዘመሩ፣ የታረደው በግ ኃይልና ባለጠግነት፣ ጥበብና ይገባዋል። ክብርና ምስጋና ሊቀበል የሚገባው man of God የለም፣ ነቢይ የለም፣ ሐዋርያ የለም። ክብር በምድር ክብር በሰማይ ለታረደው በግ ብቻ ይሆን። እስቲ በደንብ አድርጋችሁ አሜን በሉ። ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ፣ ብዙ መላእክት። አንተ የዚህ አምልኮ part ኡን ግባ። የዚህ አምልኮ አካል ነው መሆን ያለብህ። የዚህ አምልኮ አካል ነው መሆን ያለብህ። እዚህ ውስጥ መግባት አለብህ አንተ በታላቅ ድምፅ። እንደው አንዳንድ ሰዎች ሲዘምሩ ይገርመኛል። እኛ እኮ የሚያስጮኸን ፕሮቶኮል አተን እንዳይመስልህ። እኛ እኮ የምንጮኸው አንዳንድ church መጥተው ከሚንቀባረሩ ቀብራራዎች 1000 እጥፍ የማመጣ ቀጭን ቀብራራ እንደሆንኩ አውቀዋለሁ። ግን ደግሞ ኢየሱስ ሲባል ክብሩን ካየ በኋላ፣ መንፈሱን ከቀመስክ በኋላ፣ ከዛ በኋላ ፕሮቶኮል የለ፣ ስም የለ፣ ዝና የለ፣ ሀብት የለ፣ ሁሉ በፊቱ ለታረደው በግ ኃይልና ክብር ባለጠግነት። እስቲ በደንብ አድርጋችሁ አሜን በሉ። ዛሬ ማታ እንኳን ይሄ ቃል እየተሰበከ እያለ ከአዲስ አበባ አየር ላይ አጋንንቶች ይወጋሉ፣ ይወጋሉ።
ኢየሱስ ኢየሱስ እግዚአብሔር ነው። በምን አወክ ካልከኝ አንዱ መናበብን ከስብዕና፣ እኩል አቻነትን ከስርዓት፣ ዘላለማዊነትን ከማስገኘት ጋር እግዚአብሔር ማለት አብ ወልድና መንፈስ ቅዱስ ነው። እኩል አቻነትን ከስርዓት፣ መናበብን ከስብዕና አይደል? ዘላለምን ከማስገኘት። ስለዚህ እሱ አምልኮ የሚቀበል እግዚአብሔር ነው። አምልኮ ከማን ተቀበለ ካልከኝ ከመላእክት። እነሱ ራሳቸው እንደዚህ ይገባሃል፣ ይገባሃል። ሰው ተሰባስቦ ተረት ተረት ጽፎለት እንዳይመስል፣ ተረት ተረት ጽፎለት እንዳይመስል፣ ይገባሃል፣ ለምን ታርደሃል አለ። እስቲ በደንብ አድርጋችሁ አሜን በሉ። ምስጋና ይገባዋል የምትሉ አሜን በሉ። ይገባሃል፣ ይገባሃል። ለዚህ እኮ ነው እኛ ይሄንን ካነበብን በኋላ ይገባቸዋል የሚል ሌላ ቦታ የለም። ይገባቸዋል የሚል ሌላ ቦታ የለም። አምጣና ሰግድለታለሁ፣ ካመጣ አንበረከካለሁ። ግን ይገባዋል ከሚለው ውጪ ሌላ የሚገባው የለምና እኔ ከኢየሱስ ውጭ ለማንም አልንበረከክም፣ ለማንም ዝማሬ አላቀርብም። ይገባዋል ካለ ሌሎቹ አይገባቸው ማለት ነው። እስቲ አሜን በል። እሱ ይገባዋል ካለ ሌሎቹ አይገባቸው። እኔ እውነትም ካለ ሌላው ውሸት ነው። እኔ መንገድ ነኝ ካለ ሌላው ገደል ነው።
እሺ፣ ስለዚህ መላእክት ራሱ ኢየሱስን አምልከውታል ነው። አሁን አንዱ ኢየሱስ እሱ እግዚአብሔር ነው። ስለዚህ አንዱ የባህሪ መለኮት ነው። ደግሞ እሱ ክርስቶስ የእግዚአብሔር ልጅ ነው ማለት የባህሪ መለኮት ነው ማለት ነው። አሁን እያሳየኋቸው ያለሁት አምልኮን ተቀብሏል ነው ኢየሱስ ከመላእክት። ሲቀጥል አስረኛ ፍጥረታት ሁሉ ኢየሱስን ያመልኩታል። ፍጥረታት ሁሉ ኢየሱስን ያመልኩታል። ኢየሱስን ያመልኩታል። ፍጥረታት ሁሉ ያመልኩታል። ቁጥር 13 እንደዚህ ይላል። ማታ ካቻት ይላል። ቁጥር 13 ራእይ መጽሐፍ ምዕራፍ 5 ቁጥር 13። ልብ በሉልኝ። You young generation ወጣቶች ልብ በሉ። ሁልጊዜም ስለ ኢየሱስ ስትነጋገሩ ኢየሱስ አምልኮ ተቀብሏል። ራእይ መጽሐፍ ምዕራፍ 4 ላይ አምልኮ የተቀበለው የሁሉ ፈጣሪ ስለሆነ ነው። ራእይ መጽሐፍ ምዕራፍ 5 ላይ አምልኮ የተቀበለው ደግሞ ሰው ሆኖ በቀራንዮ መስቀል ላይ የማዳንን ስራ ስለሰራ ነው። ስለዚህ የፍጥረት አስገኚ ያልሆነና የማዳን ስራ ያልሰራ ኮንትሮባንድ ነው። ኮንትሮባንድ ደግሞ በማንኛውም ጊዜ መንግስት ሲደርስበት ይያዛል፣ በቃ ይያዛል፣ ይወረሳል። ቁጥር 13 እንደዚህ ይላል። ዮሐንስ ራእይ መጽሐፍ ምዕራፍ 5 ቁጥር 13፣ ከዚያም በሰማይና በምድር ከምድር በታችና በባህር በእነርሱ ውስጥ ያሉ
ፍጡራን ሁሉ በሰማይና በምድር፣ በባህር፣ በእነርሱ ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ ክብርም ኃይልም ከዘላለም እስከ ዘላለም ይሁን። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ ክብርና ኃይል። ስለዚህ እኔ ምስጋናና ክብር የምሰጠው ለቆመ አልሰጥም፣ ለተቀመጠ ነው የምሰጠው። እኔ ለቆመ አልሰጥም፣ ቦታ ለሚያፈላልግ አልሰጥም። እኔ ለተቀመጠ ነው የምሰጠው። ዙፋን ላለው ነው ምስጋና፣ ዙፋን ላለው ነው ክብር። ዙፋን የሌለውስ ምስኪን በለው። አላችሁ አላችሁ ወይ? By the way፣ ይሄንን ለማንበብ የወሰንኩት በቤተ ክርስቲያን መጽሐፍ ቅዱስ ማንበብ አጥቢያ ቤተ ክርስቲያን ያሉ ምእመናን መለማመድ አለባቸው። ሐዋርያት ተሰብስበው መጽሐፍት ያነቡ ነበር፣ ይነበብ ነበር። የእግዚአብሔር ቃል ይነበብ ነበር። ከስማችሁ በላይ ስለ ኢየሱስ እርግጠኛ መሆን አለባችሁ። ማታ ካቻቴ ደግሞ ስማኝ፣ ስለ ኢየሱስ ብግን ነው ማለት ያለብን። እንዴት ካልከኝ ሰው ሲሰድብ እንደምትበግ ነው እንደምትለው። ስማ፣ ፊልም ስታይ፣ ቃና ስታይ፣ አጎቴ ታየር ስታይ፣ ዛራና ቻንድራ ስታይ ብለህ ኢየሱስ ጋር ስትመጣ መዝሙሩ እንደዚህ ይላል። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ ክብርም ኃይልም ከዘላለም እስከ ዘላለም ይሁን። ደግሞ ይገርማል። ኢየሱስ ሲመለክ የነበረው አሁን እኛ ጴንጤ ከሆን ቀን ጀምሮ የሚመስል ሰው ካለ ተሸውዳል። እሱ ከዘላለም ሲመለክ የኖረ ነው። ኢየሱስ ሲመለክ የኖረ ነው። ቀድሞም ክብር የበቃው እኮ ነው። ሲመለክ የኖረ እኮ ነው እንጂ አሁን በቀደም ዕለት የምናመልከው እንዳይመስልህ። አሁን ሰሞኑን ተሰባስበን አቋም ይዘን ከዘላለም ነው አለ። ክብርና ምስጋና ሞገስ ኃይል ከየት? ከዘላለም አለ እስከ ዘላለም ነው። ድምፅ እኮ ነው የሰማሁት። እሺ፣ 11ኛ ኢየሱስ የነፍሳችን ፈጣሪ ነው። አንተዬ ፈጣሪያችን ነው። የነፍሳችን ፈጣሪ ኢየሱስ ይባላል። ሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 59 እንደዚህ ያነበዋል። እስጢፋኖስም እየወገሩት ሳለ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ። ኢየሱስ የነፍሳችን ፈጣሪ ነው። እስጢፋኖስ እየወገሩት እያለ ኢየሱስ ሆይ ነፍሴን ተቀበላት ብሎ አደራ በምድር አደራ በሰማይ፣ ያው እንግዲህ ሰጥቼሃለሁ። ምኔን? ነፍሴን። ምን በለኝ? ተቀበለኝ አደራ ያውልህ አለው። ማ? እስጢፋኖስ። እና ታዲያ ምንድነው የሚገርመው ካልከኝ አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ቁጥር 19 አውጣ። አንደኛ ጴጥሮስ እንደዚህ ያነበዋል። ምን አይነት ነገር ነው ባካችሁ? ስለዚህ እንደ እግዚአብሔር ፍቃድ መከራ የሚቀበሉ ሁሉ ነፍሳቸውን ለታመነ ፈጣሪ አደራ ሰጥተው መልካም ማድረጋቸውን ይቀጥላሉ። እስጢፋኖስ ምንድን ነው ያለው? ነፍሴን አደራ ተቀበለኝ አለ። ጴጥሮስስ ምንድን ነው የሚለው? ጴጥሮስ ደግሞ ሲናገር እንደዚህ ይላል። ስለዚህ አለ እንደ እግዚአብሔር ፍቃድ መከራ የሚቀበሉ ሁሉ ነፍሳቸውን ለታመነ ፈጣሪ አደራ። ነፍሴን የምትለው ፍጡር የለም። ነፍስ የምትሰጠው ለፈጣሪ ነው። ነፍሳቸውን ለታመነ ፈጣሪ አደራ ሰጥተው፣ ነፍስ የሚሰጠው ባደራ ለፈጣሪ ነው። የሰማኝ ሰው ካለ ደግመዋለሁ። ኢየሱስ የነፍስ ፈጣሪ ነው። በምን አወቅ? እስጢፋኖስ በድንጋይ ሲወገር እንደዚህ ያለ፣ ነፍሴን አደራ ኢየሱስ ሆይ ነፍስ ደግሞ በአደራ የሚሰጠው ለፈጣሪ ነው። ማን ያለው? ጴጥሮስ። መከራ የሚቀበሉ ሰዎች ነፍሳቸውን በአደራ ለፈጣሪ ሰጥተው መልካም ማድረጋቸውን ያቋርጣሉ አይልም፣ ይቀጥላሉ። ማን የፈጠረው ነው ማን በአደራ የሚቀበለው? አራስ ልጅ ለወንደላጤ አደራ ብለህ እንደ መስጠት ቁጠረው። መቼም አራስ ልጅ ወልደህ አደራ ብለህ ለወንደላጤ ካልሲውን 40 ቦታ ለሚጥል የወንደላጤ ብቸኛ መገለጫው ታውቃለህ? አዲስ ካልሲ መግዛት ነው። ከሚያጥብ ቢገዛ ይቀለዋል፣ እያወለቀ። የተረዳኝ ሰው አለ? ነፍስን በአደራ የሚቀበለው ማን ነው? ማን ነው? ማን ነው? እስጢፋኖስ ለምንድን ነው ነፍሱን በአደራ ለኢየሱስ የሰጠው? እሱ ፈጣሪ ስለሆነ፣ እሱ ፈጣሪ ስለሆነ፣ እሱ ፈጣሪ ስለሆነ፣ እሱ ፈጣሪ ስለሆነ። እሺ ቀጥሉልኝማ። እንዲህ ብላችሁ ጻፉ። በአዲስ ኪዳን ኢየሱስ እግዚአብሔር እንደሆነ ምስካሪዎች እንጠራለን ዛሬ። ምስካሪዎች እንጠራለን ዛሬ። በአዲስ ኪዳን ኢየሱስ እግዚአብሔር እንደሆነ የመሰከሩ ምስካሪዎች መጠራት አለባቸው። ነገር በሁለት ወይም በሶስት ምስክርነት ይጸናል። ስለዚህ አሁን ጥቅሶቹን አይተናል። ምስካሪዎች ደግሞ ያስፈልጉናል። የመጀመሪያው ኢየሱስ እግዚአብሔር እንደሆነ በአዲስ ኪዳን የመሰከረው ራሱ እግዚአብሔር አብ ነው። ራሱ እግዚአብሔር አብ ኢየሱስ እግዚአብሔር እንደሆነ መስክሯል። ሁለተኛው እግዚአብሔር መንፈስ ቅዱስ ኢየሱስ እግዚአብሔር እንደሆነ መስክሯል። ሁለተኛው እግዚአብሔር መንፈስ ቅዱስ ኢየሱስ እግዚአብሔር እንደሆነ መስክሯል። ሶስተኛው ራሱ እግዚአብሔር ወልድ እግዚአብሔር እንደሆነ መስክሯል። አራተኛው መላእክት እሱ እግዚአብሔር እንደሆነ መስክረዋል። አምስተኛው ሐዋርያው ጳውሎስ በአዲስ ኪዳን ኢየሱስ እግዚአብሔር እንደሆነ መስክሯል። ስለዚህ ምስክርነት በሁለት ወይም በሶስት ይጸናል ከተባልክ አምስት ካመጣንልህ ምን ትፈልጋለህ? ከበቂ በላይ ምስካሪ ከበቂ በላይ ብሏል ችሎቱ። ጌታ ይባርከኝ። Okay፣ እግዚአብሔር ራሱ የት ቦታ ነው ኢየሱስ እሱ እግዚአብሔር እንደሆነ የመሰከረው? እግዚአብሔር አብ ኢየሱስ እሱ እግዚአብሔር እንደሆነ የመሰከረው የቱ ጋር ነው ካላችሁኝ፣ ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 10 ድረስ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር እንደሆነ መስክሯል። አንድ ላይ ለማንበብ 1 3። እርሱም ልጅ ይሆነኛል። ከዛስ ያለው ከመላእክት ከቶ፣ ከዛስ ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባው የእግዚአብሔር መልአክ ሁሉ ይስገዱለት ይላል። ከዛስ ስለ መላእክት ሲናገር መላእክቱን ነፋሳት አገልጋዮቹም የእሳት ነበልባል ያደርጋል። ከዛስ ስለ ልጁ ግን እንዲህ ይላል። አባት ስለ ልጁ ምን ይላል? እንዲህ ይላል። ከዛስ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ጸንቶ። አባት ለልጁ ሲመሰክር፣ አባት ለልጁ ሲመሰክር፣ እግዚአብሔር አብ ለእግዚአብሔር ወልድ ሲመሰክር እንደዚህ አለ። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ጸንቶ ይኖራል።
እሱ ከዘላለም ከአብ ጋር የነበረ እንጂ ከአብ በኋላ የተገኘ አይደለም ያልንበት አንዱ ምክንያት እግዚአብሔር አብ ኢየሱስ ኖሮ ኖሮ አይደለም ልጅ የሆነው። እግዚአብሔር ወልድ ኖሮ ኖሮ ቢሆን ልጅ የሆነው፣ እግዚአብሔር አባትም ኖሮ ኖሮ ነበር አባት የሚሆነው። ኢየሱስ እግዚአብሔር እንደሆነ ራሱ እግዚአብሔር አብ መስክሯል። ምን ማለት ነው? መናበብን በስብዕና እግዚአብሔር አብ መሰከረ። ምን ብሎ? እንደዚህ ብሎ። ይሄ እኮ የቤተ ክርስቲያኒቱ አስተዳደር ጉዳይ የሚመስለው ስንት ጴንጤ ያለ መሰለህ? ይሄ ጥቅስ የፓስተሮቹ ጉዳይ ይመስለዋል። ይሄ ጉዳይ የእሱ አይመስለውም። የእሱ የሚመስለው እንደዚህ ገልጦ መዝሙረ ዳዊት ላይ ቸርነህና ምሕረትህ ለዘለ አሜን ብሎ በቃ። ከዛ በኋላስ ጌታ ሆይ አትቁጠርባቸው ብሎ መተኛት ነው በቃ ስራው። እንዴ
ይሄማ ምስክርነት ያስፈልጋል። አባ እግዚአብሔር አብ ለልጁ መስክሮለታል። ምን ብሎ ነው የመሰከረው? ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋን ከዘላለም እስከ ዘላለም ጸንቶ ይኖራል። ከዛ አስቀጥልና አንብብልኝ። ጽድቅም የመንግስት በትር ይሆናል። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ እግዚአብሔር አምላክ ከባልንጀሮች በላይ አስቀመጠ፣ የደስታን ዘይት ቀባ። ደግሞ ምን ይላል? ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርክ፣ ሰማያትም የእጆች። አየ ኢየሱስ በፍጥረት አፈጣጠር ውስጥ አንዱ ፈጣሪ እንደነበረ ሰማያትን ሰራ። እግዚአብሔር አብ መስክሯል ኢየሱስ እግዚአብሔር እንደሆነ። እግዚአብሔር አብ ምን ብሏል? መስክሯል። ምን እንደሆነ? እግዚአብሔር እንደሆነ። ሁለተኛው እንደዚህ ይላል አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ቁጥር 3፣ እንዲሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። መንፈስ ቅዱስ የወረደበት አንዱ purpose ኢየሱስ ጌታ እንደሆነ መመስከር ነው። ጌታ የሚለው የግሪክ ቃል ያህዌ የሚለው የዕብራይስጥ ቃል ተተኪ ነው። ከአሁን በኋላ ታውቃላችሁ፣ አዲስ ኪዳንን ስታነቡ ጌታ የሚል ስታገኙ ያህዌ ነው። ስለዚህ መንፈስ ቅዱስ ራሱ ይመሰክራል ኢየሱስ ጌታ እንደሆነ፣ ኢየሱስ ያህዌ እንደሆነ። እንዴት ካልከኝ እንደዚህ ነው የሚለው አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ቁጥር 3፣ እንደዚሁ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። Okay፣ ወልድ ራሱ መስክሯል። ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 13። ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 13፣ እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው እንደምትሉኝ ጌታ ትሉኛላችሁ አለ። የቡድን አለቃ ማለት እንዳይመስል ጌታ ያህዌ ማለት ነው። እናንተ አለ መምህርና ጌታ ትሉኛላችሁ እንዲሁ ነኝ። እሱ ራሱ ኢየሱስ ራሱ እግዚአብሔር እንደሆነ መስክሯል። አብ መስክሯል። ዙፋን ከዘላለም ነው ብሎ ከዛስ መንፈስ ቅዱስ መስክሯል። እሱ ራሱ መስክሯል። ከዛስ ቀጥሉልኝ። አራተኛው ማን ነው? መላእክት። ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 8። ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 8። By the way ታውቃላችሁ scripture ኡን ስታነቡት the Spirit of God control እንደሚያደርጋችሁ። የእግዚአብሔርን ቃል አንዱ መንፈስ ቅዱስን ከምትቀበሉበት ከምትሞሉበት መንገድ አንዱ ይሄን holy scripture ማንበብ ነው። ይሄ የእግዚአብሔር ቅዱስ ቃል ቃሉን ስታነቡት የእግዚአብሔር መንፈስ ይጋባ፣ የእግዚአብሔር መንፈስ ይመጣባችኋል። ህይወታችሁን የእግዚአብሔር መንፈስ ይቆጣጠረዋል። የቃሉ መንፈስ ወደ ውስጣችሁ ይመጣል። እንደዚህ ይላል ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 8። በቀድሞ ትርጉም የተሻለ ይገልጠዋል። እንደዚህ ይላል፣ በዚያ ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ዛሬ አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ጌታ አይልም። የቀድሞ ትርጉም ምን ይላል? የቀደመው ትርጉም ክርስቶስ ጌታ የሆነ። መላእክት ኢየሱስ እሱ እግዚአብሔር እንደሆነ መስክረዋል። ጌታ ክርስቶስ እሱ ጌታ የሆነ ተወልዶላቸዋል፣ ተወልዶላቸዋል። ጳውሎስስ ሮሜ መጽሐፍ ምዕራፍ 10 ቁጥር 13 እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ይላል አይደል? የጌታን ስም የሚጠራ ጥራ፣ ጥራ፣ የፈለግከውን ሰው ስም ጥራ፣ ጥራ፣ የአቶ ስም ጥራ፣ የወይዘሮ ስም ጥራ፣ የትዬ አስካለን ስም ጥራ፣ የትዬ አዛሉን ስም ጥራ። አሲቲዝ ሆነ ኮረሪማ ሆነ ትኖራታል። የጌታን ስም የሚጠራ ይድናል። ሮሜ መጽሐፍ ምዕራፍ 10 ቁጥር 13። ትንቢተ ኢዮኤል መጽሐፍ ምዕራፍ 2 ቁጥር 32 ምን ይላል?
የእግዚአብሔርን ስም የሚጠራ፣ Old Testament ላይ ምንድን ነው የሚለው? የእግዚአብሔርን ስም የሚጠራ የሚለውን ጳውሎስ ሮሜ መጽሐፍ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ፣ መጽሐፍ ላይ አንድ ስም ብቻ ጠርተህ ትድናለህ ይላል። የጌታን ስም የሚጠራ ይድናል ይላል። አያቴ ልትሆን ትችላለህ፣ አጎቴ፣ አክስቴ። መዳን በዝምድና አይሰራም። መዳን እንደ እግዚአብሔር ቃል ብቻ ነው የሚሆነው። መጽሐፍ ሲናገር በትንቢተ ኢዩኤል መጽሐፍ የእግዚአብሔርን ስም የሚጠራ ይድናል አለ። ጳውሎስ ደግሞ በሮሜ መጽሐፍ ምዕራፍ 10 እንደዚህ አለ፣ የጌታን ስም። ዳዊት ምን ይላል? በመዝሙር መጽሐፍ ምዕራፍ 27 ቁጥር 1 ሲናገር እግዚአብሔር መድኃኒቴ ነው ይላል። ማታ ካቻት ይላል። እግዚአብሔር ይላል ዳዊት ሲናገር መድኃኒቴ ነው ይላል። ጳውሎስ ደግሞ ለጢሞቴዎስ ሲጽፍለት ጢሞቴዎስ መልእክት አንደኛ የጢሞቴዎስ መልእክት ምዕራፍ 1 ቁጥር 1 ላይ መድኃኒታችን እግዚአብሔር ይለዋል። ቲቶ ላይ የሚል ከፈለክ ምዕራፍ 2 ቁጥር 14 ላይ መድኃኒታችን ይለዋል። ጌታ መድኃኒታችን ይለዋል። ቆይ ዳዊት ምንድን ነው የሚለው? እግዚአብሔር መድኃኒት። ዳዊት እኮ የሚገርም ነብይ እኮ ነው። Old Testament ላይ ሆኖ እኮ New Testament ን እኮ ነው ትንቢት የተናገረው። እበለኝ ዳዊት እኮ እውነትና ምሕረትን አዋደድካል። አንዳንድ ሰዎች አሉ እውነት ካሉ አይመለሱም። በቃ እኔ እውነት ካሉ እውነት ብቻውን ይገላል፣ አያድንም። እውነት ነው ኃጢአተኛ መሆኔ፣ ምህረት ነው ግን በህይወት ያኖረኝ። ምህረት ነው በህይወት ያኖረኝ። ጌታ ምንድን ነው ያደረገው? እውነትና ምህረትን አዋደደው እንጂ አንዳንድ ሰው በቃ እኔ እውነት ለእውነት እንደዚህ ስጥ አንገትን ችግር የለም ትሞታለህ። ዳዊት ምንድን ነው ያለው? እግዚአብሔር አለ መድኃኒቴ ነው። እግዚአብሔር መድኃኒቴ ነው። አንብብልኝማ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 1። እግዚአብሔር መድኃኒቴ ነው። ጢሞቴዎስ 1:1 ምን ይላል? በቀድሞ ትርጉም ምንድን ነው የሚለው? መድኃኒታችን ከዛስ እግዚአብሔር አይልም። ከዛስ ተስፋችንም በሆነው ኢየሱስ እሱ መድኃኒታችን ተስፋችን ነው። መድኃኒታችን የሆነው እግዚአብሔር ደግሞ ተስፋችንም የሆነው እሱ ነው። ይመጣል ብለን ነው። ለምሳሌ ኢየሱስ ይመጣል ታምናል አታምንም? ተው እንጂ አታምንም። የኢየሱስ መምጣት እምነት አይደለም ተስፋ ነው። ብታምንም ባታምንም ይመጣል። በቃ ተስፋ ያንተን እምነት አይፈልግም። ይመጣል ብሏል፣ ይመጣል። ተናግሯል፣ ይመጣል። ኢየሱስ ይመጣል። ኢየሱስ መድኃኒታችን ነው። ጢሞቴዎስ 1:1 ላይ የተናገረው እሱ መድኃኒታችን እግዚአብሔር አይልም፣ ተስፋችንማ ኢየሱስ ክርስቶስ። እሺ ቲቶ 2:14 ምን ይላል? ምን ይላል? እርሱም የቀድሞው ትርጉም አንብብልኝ። እርሱም መድኃኒታችን ከአመፅ ሁሉ የሚቤዠን መልካሙን ለማድረግ፣ አዎ እሱ ምናችን መድኃኒታችን ማ ጌታ። ወይኔ ይሄን ሳነበው እኮ በጣም ነው የገረመኝ። ዓለም ታሟል እኮ በኃጢአት፣ ዓለም በኃጢአት ታሟል። እና የዓለም ኃጢአት መድኃኒቱ ደግሞ አንድ ብቻ ነው። ሁለት መድኃኒት የለም፣ ሶስት መድኃኒት የለም። ሌላው ህመም ያባብስብሃል፣ ህመም ያባብስብሃል። መድኃኒታችን ነው አለ። ከኃጢአት ምንድንበት፣ ከሞት ምንድንበት፣ ከጨለማ ምንድንበት፣ ከዘላለም ፍርድ ምንድንበት መድኃኒታችን መድኃኒታችን ደግሞ ይገርማል። ይሄ መድኃኒት እንዴትም ብትወስደው overdose የለውም። Overdose የሌለው መድኃኒት አሚን በል። ወደ እሱ በተጠጋ ቁጥር፣ ወደ ህይወት ባስገባው ቁጥር ዓለምና ዓለማዊነትን ጨለማንና የሞት ኃይልን ሁሉ እየሰበረ ነፃ የሚያወጣ መድኃኒት አሚን በል። ስማ፣ ሞተን አይደለም፣ መንግስተ ሰማያት በር ላይ ቆመን አይደለም። እዚህ አዲስ አበባ ቦሌ ክፍለ ከተማ ወረዳ 13 እዚህ ቀበሌ ገበሬ ማህበር ጋር ቆሜ ዛሬ በክርስቶስ አምኜ የዘላለም ሕይወት እንዳለኝ አረጋግጥልሃለሁ። አሚን በል። መድኃኒቱን ካገኘኸው እሱ ፈዋሽህ እንደሆነ ካመንክ እንደ ዳንክ እርግጠኛ ነው። አንዳንድ ሰዎች መዳኔንና አለመዳኔን አላቅም ይላሉ። መድኃኒቱን ካላገኘህ መዳንና አለመዳን እንዴት ታውቃለህ? እደግመዋለሁ። መንግስተ ሰማያት በር ላይ ቆመህ መዳንና አለመዳንን ስትጠየቅ እርግጠኛ ካልሆንክ እነግርሃለሁ። በመጀመሪያ እዚህ እርግጠኛ ያልሆንከውን መዳንና አለመዳን መንግስተ ሰማያት በር ላይ ቆመህ ማንም ይጠይቅህ የለም። በመጀመሪያ መንግስተ ሰማያት በሩ ላይ አይደለም፣ አካባቢው ላይ በኢየሱስ ያልዳነ ሰው በስተቀር እዛ ቦታ ዝር አይልም። እነግርህ ዝር አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል። እስቲ በደንብ አድርገህ አሜን በል። ሞት የኃጢአት ደሞዝ ነው። ኃጢአት በሽታ ነው። የኃጢአት በሽታ መድኃኒቱ ደግሞ ኢየሱስ ይባላል። ሰው ከኃጢአት በሽታ ሰርቶ አይድንም። ሰው ከኃጢአት በሽታ ጾሞ አይድንም። ሰው ከኃጢአት በሽታ ሰጥቶ አይድንም። ሰው ከኃጢአት በሽታ ቆሎ በልቶ አይድንም። በባዶ እግሩ ሄዶ አይድንም። ሰው ከኃጢአት በሽታ በክርስቶስ ኢየሱስ አምኖ ብቻ ይድናል። እስቲ በደንብ አድርገህ አሜን በል። ይድናል፣ ይድናል። ደግሞ ይገርማል። Automatically ነው። እየዳንኩ ነው አይደለም የምትለው፣ ድኛለሁ ነው የምትለው። እየዳንኩ፣ ቀስ እያልኩ እየዳንኩ፣ ቀስ እያልኩ እየዳንኩ አይደለም፣ ድናል፣ ድናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። መድኃኒታችን እግዚአብሔር መድኃኒቴ ነው አለ ዳዊት ሲናገር። ማታ ካቻት ዳዊት ብሉይ ኪዳን ላይ ሆኖ እግዚአብሔር መድኃኒቴ ነው ሲል፣ ጳውሎስ መጣልህና ጢሞቴዎስ ላይ መድኃኒታችን እግዚአብሔር ተስፋችንም ኢየሱስ፣ መድኃኒታችን የሚቤዠን ከኃጢአትና ከሞት ባርነት ነፃ ያወጣን። አረፍን እኮ፣ እርፍ አልን እኮ፣ እርፍ አልን እኮ። ብዙዎቻችን ኢየሱስን ከማግኘታችን በፊት የምንቅበዘበዝና የምንንከራተት ነበርን። እረፍት ያጣን ነበርን። እየለበስን የሚበርደን፣ እየበላን የሚርበን፣ እየጠጣን የሚጠማን ሰዎች ነበርን። አሁን ግን ኢየሱስን ካገኘን በኋላ ሳንለብስ ይሞቀናል፣ ሳንበላ እንጠግባለን፣ ሳንጠጣ እንረካለን። ኢየሱስ ስሙ ቅዱስ፣ እሱ ንጉሥ። ኢየሱስ የማይሰለች የማይደክም። ትላንት የምናውቃቸው ኃያላን ደክመዋል፣ ወድቀዋል። የትላንት ዝነኞች ዛሬ ተረስተዋል። የትላንት ታዋቂዎች ከመቃብር በታች ገብተዋል። አንድ ንጉሥ አለ፣ ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠ። ሃሌሉያ! ጴንጤ የሆነ እስቲ ሃሌሉያ ይበል። ሃሌሉያ! ይሄ ስማ፣ ይሄ ድምፅ እኮ ሸራ ቤት ውስጥ ሆኖ የተባለ እኮ ነው። በቀበሌ ቤት ውስጥ ተደብቀው ሃሌሉያ ብለው። ኢየሱስ እግዚአብሔር ነው። በእርሱ የሚያምን ሁሉ ደግሞ አያፍርም። ይሄንን ብሎ ያመነ ነው። በእርሱ የሚያምን አያፍርም፣ አያፍርም፣ አያፍርም። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? ሞት በኢየሱስ ተሸንፏል። እንዲሁ ዝም ብዬ ላነቃቃችሁ ፈልጌ አይደለም። ንጉሳችሁን በግርማው እንድታቁት፣ ጌታችሁን በማንነቱ እንድታቁት። ደግሞ እኮ ስማ፣ ይሄ ራእይ መጽሐፍ ላይ ያነበብኩልህ እሱ ሁሌ መገለጥ እኮ አያስፈልገውም። ዝም ብለህ ማንበብ ነው እየከፈትክ እየከፈትክ። እንዲህም አሉ፣ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሙን ልትፈታ ይገባል፣ ምክንያቱም ታርደሃል። እቺን ነገርማ ሳልነግራችሁ አትሄዱም። ይሰማል ወይ? ስማ፣ ይቺን ነገር እንደዚህ ይላል። ለአምላካችን መንግስትና ካህናት አድርገናል። ያደረገን እኮ ታውቃለህ፣ He made us a king። ተራ ሰዎች ሰበሰበና የሆነ የተራ ሰዎች ስብስብ እንዳንመስልህ። He made us a king፣ እንግሊዘኛው መጽሐፍ የሚለው እሱ ነው። He made us a king፣ He made us a king፣ መንግስት አደረገ። ማን? እኛን። ከምን? ከነገድና ከቋንቋ ዋጅቶ ካህናትና መንግስት አደረገን። መንግስት ምን ማለት መሰለህ? የማይለማመጥ የማይርመጠመጥ ማለት ነው። የማይልመጠመጥ ማለት He made us a king፣ የማይልመጠመጥ፣ የማይለማመጥ፣ የማይርመጠመጥ ማለት መንግስት አደረገን። ተራ የምንባለው ሰዎች ሰብስበው መንግስት አደረገን። ከነገድ ከቋንቋ ዋጀን። ታውቃለህ፣ ታላቂቱ ባቢሎን የጋለሞታዎችን የምድር ርኩሰት እናት against the cross ነው የምትሰራው። እሱ ምንድን ነው የሚለው? ከወገን ሁሉ ከህዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ከወገን ከህዝብ ይሄ ከዘር ከምናምን ጠቅላላ ዋጀን። ዋጅተኸናል አለ። ዋጅተኸናል አለ።
ምግብ ለመብላት፣ ሻይ ለመጠጣት ዘርህን አትፈልግ፣ ቡድንህን አትፈልግ፣ ያንተን ጓደኛ ምናት ማንም ሰው ማንም በክርስቶስ ቢሆን